እንግዲህ ውድ ተመልካቾቼ፣ ዛሬ የመጣሁላችሁ ስለ ፈኪሀ ሾው አዲስ ነገር ይዤላችሁ መጥቻለሁ። ፈኪሀ ሾው እንግዲህ ዛሬ በ live ላይ መታ ነበረ። ምን አለች? እስከ መጨረሻ ይከታተሉ። በጣም የሚያሳዝን ጉዳይ ነው። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንደምን አላችሁ? እንዴት ናችሁ? እንግዲህ ፈኪሀ ሾው በቅርብ ወደ ሚዲያ የመጣች፣ በጣም አድናቆትን ያተረፈች፣ እምንወዳት እህታችን፣ በጣም ስነ ስርዓት ያላት፣ የአላህ ሰላምታዋ ደስ የሚል፣ ትዕግስቷ፣ ሳቋ፣ ፈገግታዋ ወደ ሚዲያ መታ በቅርብ ቶሎ ብላ በሰዎች ቀልብ ውስጥ ገብታ አድናቆትን ያተረፈች እህታችን ነበረች እና ሰሞኑን የት ጠፋሽ? ለምን አትመጣም? ለምን አትሰራም? ለምን መልስ አትሰጥም? እያልን ሁላችንም ስንጠይቅ እንደነበር ታውቃላችሁ። አንዳንዶቻችሁም በእኛ ብዙ ጊዜ በእሷ ስለምንሰራ ምንድን ነው ችግሩ እያላችሁ እየመጣችሁ እየጠየቃችሁን ነበር። እኛም እሷን ለማግኘት በስልክ ያላደረግነው ጥረት የለም ነበረ። ያው text ማታነሳም ስልክ ማታነሳም ነበር። ግን ትናንትና live ላይ ሆነን ቢያንስ መታ በ live ላይ መልስ ትስጠን እያልን ስንናገር ነበር። እንግዲህ ለዛ መልስ ዛሬ መታ በ live ላይ መልስ የሰጠችው ነገር በጣም የሚያሳዝናል። እኛ እንደዚህ በአጭር ትቀራለች፣ ትቀጫለች ወይም ትሰበራለች ብለን ያላሰብናት በአንድ ጊዜ ደግሞ ቶሎ ብላ አላማ ይዛ የመጣች ስለሆነ አላማዋን ስለፈለግ ነው በአላማዋ አንድ ቦታ ደረጃ ላይ ትደርሳለች ብለን ያሰብናት እህታችን ነበረች። አላማዋንም ታውቃላችሁ፣ ለሴቶች ጠበቃ መሆን፣ ያላቻ ጋብቻ በአሲድ ለሚደፋባቸው እንዲሁም በወንዶች ለሚጠቁ፣ ብዙ ነገር ለሚደርስባቸው ሴቶች ስቴዲዮም ከፍቼ እኔ ለእነሱ ጠበቃ መሆን እፈልጋለሁ ስላለች፣ ይህን ደግሞ እድል ሚዲያ ያላገኙ ብዙ እህቶቻችን በቤት የተደበቁ ስላሉ እነሱን አውጥታው ይፋዊ አድርጋ እየሰራች ታድጋለች፣ ትለወጣለች በሚል እንግዲህ 2 ወር ባልሞላ ውስጥ የ70,000 ቤተሰብን ያፈራች ነበረች። 70,000 ቤተሰብ ወዶ ፈቅዶ ነው ያደረጋት። ሁሉም አላማዋ ላይ ደርሳ ሳትሰበር እየጠበቀ በተስፋ በነበረበት ሰዓት እንግዲህ ከሀገሯ ከቻግኒ ከተመለሰ በኋላ እያለቀሰች እየባሳት ምን እያላት መግለጽ የማትፈልገው በውስጧ ያመቀችውን ታሪክ ይዛ ወደ ሚዲያ ግን ለመምጣት እየራቀች እንደሆነ ብዙዎቹ ያየንበት ሰዓት ነበርና ይሄ ለምን ሆነ እያልን ነበረ። እንግዲህ ዛሬ እንዳያችኋት መጣች። እንግዲህ በ live ላይ መጥታ የተናገረችው ችግር ምንድን ነው? እኔ እወዳችኋለሁኝ በጣም ነው። ሁላችሁም የት ነሽ ፈኪ፣ ለምን አትሰሪም፣ ምን ሆነሽ ጠፋሽ እያላችሁ የምታበረታቱኝ ሁሉ በጣም ነበር የምወዳችሁ። እኔም መስራት እፈልግ ነበር። ብዙ ጥሩ ሰዎችን አፍርቻለሁ። ተወዳጅነት እንዳገኘው ይገባኛል። አመሰግናችኋለሁ። ግን ቢሆንም እኔ ቻናሌን አሁን ልሸጠው ወስኛለሁ ነው የምትለው፣ በሚያሳዝን ሁኔታ ማለት ነው። ቻናሌን የሚሸጥበት ምክንያት ደግሞ እኔ አሁን በአሁኑ ሰዓት ገንዘብ ያስፈልገኛል። ገንዘብ የለኝም። ገንዘብ ትንሽ ገንዘብ አይደለም የሚያስፈልገኝ፣ ብዙ ገንዘብ ነው የሚያስፈልገኝ እና ይህንን ገንዘብ ለማግኘት እንግዲህ ቻናሌን ሽጬ ያን ነገር ተጠቅሜ መጠቀም ነው የምፈልገው። ስለዚህ ቻናሌን ልሸጠው ነው። የምትገዙ ካላችሁ ስልክ አስቀምጣ ቴሌግራም group ወይም ዋትሳፕ group ላይ ከዚህ በኋላ መልስላችኋለሁ፣ የምትገዙኝ ካላችሁ ግዙኝ ስትል መታ ነበረ። ብዙ እህቶቻችን ግን እንዳትሸጪው እንዳትሸጪው ስሪበት፣ ምን ያህል ገንዘብ ነው የምትፈልጊው ንገሪን፣ እኛ እንርዳሽ እያሉ ብዙ chat ላይ እየጻፉላት ነበር። ቀላል ብር አይደለም ስትል ምንም ችግር የለም፣ 50 ሎሚ ለአንድ ሰው ከባዳው ነው፣ ለ50 ሰው ቀላሉ ነው። እኛ በ group ሽ ተባብረን እዳሽን እንከፍልልሻለን፣ የምትፈልጊውን እዳም ከሆነ ወደፊት ደግሞ ለምታደርጊው ነገርም ከሆነ እኛ እንከፍልልሻለን እንጂ አንቺ ቻናልሽን ማቆም የለብሽም ንገሪን ሲሏት፣ አይ ይህን ያህል ነው ብዬ የምነግራችሁ ነገር የለኝም፣ ብዙ ገንዘብ ነው የሚያስፈልገኝና ይህን ቻናል ሽጬ መጠቀም ነው የምፈልገው ስትል፣ አንዳንዶቹ ደግሞ እሺ ይህንም ሽጪው ግን መልሰን subscribe እናደርግሻለን እና ሌላ ቻናል በጎን አሁን ክፈችልን፣ አሳውቂን፣ ያንንም እናሳድግሻለን፣ እንወድሻለን፣ እናከብርሻለን፣ ስለምንፈልግሽ ነው ይሄ ሁሉ ርብርብ የምናደርገው ለአንቺ ያለን ፍቅር ነው እያሉም የገለጹ አሉ። ግማሾቹ ደግሞ group ሽ ላይ ክፈችልን፣ ገንዘቡን እንከፍላለን፣ አንቺ ሚዲያ መጥፋት መሰበር የለብሽም፣ አላማሽ ጋር መድረስ አለብሽ፣ ስለምንወድሽ አሁንም በርትተሽ ሌላ ቻናል የመክፈት እድል ስላለሽ ክፈቺ፣ ያው 70,000 subscribe መልሶ ይመለስልሻል እያሉ ሲለምኗት ነበር። ግን እሷም እያለቀሰች ነበር። የባሳት ነገር አለ። ግማሹም አይ ምክንያት ፈጥረሽ ነው እንጂ ፈኪዬ ልትሰሪ አልፈለግሽ ሁነሽ ነው እንጂ የገንዘብ እጥረት አይመስለንም።
እያሉ የሚናገሩም chat ላይ ነበሩ። ብዙ ሀሳብ እንግዲህ ሁሉን የየራሱን ሀሳብ ሲያንሸራሽርላት ነበረ። እሷ ግን እኔ ውሸት አልወድም፣ አልዋሽም፣ እውነቴን ነው የምነግራችሁ። ውሸትን ዛሬም ወነገም አልወደውም። ፈጣሪን እፈራለሁኝ እና አላህን ስለምፈራ እኔ አልዋሽም። ለምን እዋሻለሁኝ? የመስራት እንደናንተ አይነት audience ኦች አግኝቼ የመስራት ፍላጎት እንዴት አይኖረኝም? የጠፋሽ የምትሉኝ እኮ ብዙ ስለሆናችሁ አውቃችኋለሁኝ። ስለዚህ እኔ እንደዚህ አይደለም፣ የችግሬ ሁኔታ ነው። ከሀገሬ ከተመለስኩ በኋላ ያላሰብኩት ችግር ገጥሞኛል እያለች ነው ያለችው። እንግዲህ እንደምታውቁት አዲስ አበባ ላይ ስትቀመጥ የቤት ኪራይ አለ፣ ምግብ ቀለብ አለ፣ ኑሮ ተወዷል። ስለዚህ እንደውም አንዳንዶቹ አይከፍልሽም እንደ ይሄን ያህል እያየንልሽ ይከፈልሻል እኮ የሚሏትም ነበሩ እኮ። ቢከፈልም ባይከፈልም እንግዲህ እሷ ነች የቤቷን ወጪና በስሯ የምታስተዳድረውን ሰው የምታውቀው እሷ ስለሆነች ይሄ ነው ብለን እኛ ልንወስንላት አንችልም። ስለዚህ ውድ ተመልካቾች ፈኪያ በዚህ ሁኔታ እያለቀሰች እንግዲህ live ላይ መታ ለሁሉም audience ኦቼ ይቅርታ አድርጉልኝ፣ አፉ በሉኝ ካስከፋኋችሁ፣ እኔ ግን እወዳችኋለሁ። ምናልባት እንገናኝም ሊሆን ይችላል፣ አላህ ነገር አይታወቅም። ግን እንደምትወድኝ እንደምታፈቅሩኝ ባየሁ ጊዜ እኔ እናንተ ጋር ለመለየት በጣም እየከበደኝ ነው የምለየው፣ የችግሬ ሁኔታ እንጂ እንደዚህ ያደረገኝ እያለች ነበር። እና ኢንሻአላህ አላህን ተወከይ እያሏትም ነበር ግማሾቹ። እርዚቁን አላህ ይሰጥሻል፣ አላህን ተወከይ፣ ቻናሉን አትዝጊ፣ ቻናሉን ሳትዘጊ ስሪበት፣ ይጠቅምሻል። ድጋሚ ይሄ ነገር አታገኙም። ችግርሽን ገንዘቡን ያልሽውን ደግሞ በውስጥ ንገሪን፣ እንተባበርልሻለን፣ እንወድሻለን እያሉ እንግዲህ የፍቅራቸውን ያመለከቱበት ብዙ እህቶቻችን አሉ። አስወድደኝ ነው ነገራችን ላይ በጣም የምትወደድ፣ በጣም ትህትና ያላት፣ በጣም ስብዕና ያላት፣ የሰው አክብሮት ያላት፣ የተረጋጋች ሀያ ያላት ልጅ ናት እና እንደው ይገባታል። ሰው ፍቅር ውዴታ ቢሰጣትም ምንም የሚጎልባት ነገር የሌላት እህታችን ስለሆነች አሁንም ቢሆን አይዞሽ ብለዋታል። ሁሉም አይዞሽ ነው ያላት። እንድትሸጠውም አንፈልግም። ሁሉም እንደዛ ነው የተመኘላት። ስለዚህ ችግር ሲያልፍ በኋላ እንደገና ይሄ ተጨማሪ የገንዘብ ምንጭ ሊሆና ስለሚችል ችግሯን ደግሞ ሁሉም ተባብሮ እንደሚከፍልላት በውስጥ group ክፈችልን እንዳላት ነው የመዳም ቅመሞች የተናገሩት ሁላቸውም። እንግዲህ ፈክዬ አይዞሽ አይክፋሽ፣ እንግዲህ ሁሉ ነገር ለበጎ ነው። አላህን ተወከይ። አላህ ለአንቺ ኸይር ከሆነ ኸይሩን ይምራሽ፣ ላንቺ መጥፎ ከሆነ ደግሞ አላህ ስብሐነ ወተዓላ ነው የሚያውቀው። እኛ የምናውቀው ነገር የለም። ችግርሽን ደግሞ አላህ ነው የሚያቀለው። ከሰው የበለጠ አላህ ነው የሚያቀለው። ሌሊት ረክዓተይንሽን ስግድ ብለሽ ስጁድ ወርደሽ ያ ረብ ችግሬን ፍታልኝ፣ አንተ ውጭ ማንም የሚፈታ የለም፣ ሰበቡንም የምታመጣልኝ አንተ ነህ፣ አንተ አምጣልኝ ብለሽ በዱዓ በርትተሽ አላህን ለምነሽ አመስግኙ ማለት ነው። በጣም አላህን ላላህ ቅርብ ለዚክር ቅርብ ስለሆንሽ ሁሉን ነገር ባትቸኩይም ይደርሳል። ዱዓ ሙስተጃብ የሚሆነው ቀስ በቀስ ስለሆነ እና አትጥፊ፣ እንወድሻለን፣ ብቅ በይ፣ ስሪበት፣ እንዳትሸጪው የሚል ነው እኛም የምንነግርሽ። አትሽጪው እና ሁሉም የሚወድሽ ሰው እንዳለ ደግሞ እንድታምኒ። ማልቀስ ደግሞ ስታለቅሺ ይከፋናል። አታልቅሺ ፈክዬ፣ እንወድሻለን ሁላችንም። እንግዲህ ተመልካቾች ስለተከታተላችሁን ከልብ አመሰግናለሁ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።